ውጪ የሚመለክ ማንኛውም ነገር የተፈጠረ ነገር ነው። ግዑዝም ይሁን ህይወት ያለው ፍጡርም ይሁን። እደግመዋለሁ። ከአላህ ውጪ የሚመለክ ነገር ግዑዝም ይሁን እስትንፋስ ያለው ነገርም ይሁን መክሉቅ ነው፣ ፍጡር ነው። ይሄ ደግሞ ቁርአን ስላለ ብቻ አይደለም። በነገራችን ላይ የአንዳንድ ሃይማኖቶች mythology ያቸውን ስናይ፣ ቴዎሎጂያቸውን፣ ስነ መለኮታቸውን አስተምሮ ስንመለከት አምላክ አምላካዊ ባህሪ ሳይሆን ሰዋዊ ባህሪ አለው።
ውሸት።
እኔ አንድ በጣም ምን አይነት logic እንደሆነ የማይገባኝ በጣም የወረደ logic አንዳንድ ጊዜ በ social media ዎች ላይ ሲዘዋወር ያለው ምን ይለዋል መሰለ? ቁርአን ولم يتخذ ولدا ይላል። አላህ ልጅ አልያዘም ይላል አይደል? ምን ይላሉ እነዚህ አምላክ ልጅ አልያዘም የሚሉት ሰዎች ይላሉ፣ እኛን ማለታቸው፣ አምላክ ልጅ ይዟል የሚለውን የእኛን ሐሳብ፣ አምላክ ወልዷል የሚለውን የእኛን ሐሳብ ያጥላላሉ፣ ሙስሊሞች ማለት ነው፣ ያጥላላሉ። እስቲ አንድ ነገር ልጠይቃችሁ ይላል። ስትሉ ብላችሁ ስትሰሙ logic መሆኑ ነው። እህ ብላችሁ ስትሰሙ አምላክ ሁሉን ነገር ማድረግ አይቻለውም? ይቻለዋል ይላል ታዳሚው።
እሺ፣ አንደኛ አላህ በእውነት ሊመለክ የሚገባ አምላክ አይደለም። ለምን ብለህ ብትጠይቀኝ አላህ በቁርአን ውስጥ ስም ሆኖ ነው የገባው እንጂ አምላክ ለማለት አይደለም። አምላክ ማለት ኢላህ ማለት እንጂ አላህ ማለት አይደለም። አላህ ደግሞ አልና ላህ የሚሉ የሁለት የአረበኛ ቃላት ድምር ውጤት ነው። አል ማለት definite article ነው። ላህ ማለት ደግሞ እነ ከድጃ የሙሐመድ አባትና ቤተሰቦቹ እንዲሁም ቁረይሾች ሲያመልኩት የነበረ ከ360 ጣዖቶች መካከል አንዱ ነው። ይህን ደግሞ የምናውቀው ከድጃ ከሙሐመድ በፊት ታመልከው እንደነበረ እና ስለሱ ታውቅ እንደነበረ በሶሂህ ቡሃሪ 6982 ላይ ሙሐመድ በሂራ ዋሻ የተገለጠለት አካል ባስጨነቀውና ባስፈራው ጊዜ ያው መተንፈስ እስከሚያቅተው ድረስ ስለጨመቀው ፈርቶ ወደ እሷ ሄዶ ነበረ። ያኔ ምን እንደደረሰብኝ አላውቅም ብሎ ፍርሃት ውስጥ በነበረ ሰዓት ስለ አላህ ባህሪ ነገረችው። አላህ እንደዚህ ያለ መጥፎ ነገር በአንተ ላይ ሊያደርግ አይችልም ብላ ለማስረዳት ሞክራለች። ስለዚህ ያ ከሙሐመድ በፊት ከድጃ በስምም በባህሪም ታውቀው የነበረ ጣዖት እንደሆነ እናውቃለን። ይህ ብቻ ሳይሆን የሙሐመድ አባት አብደላህ ነው የሚባለው። አብድ ማለት ባሪያ ሲሆን ላህ ማለት ደግሞ ከ360 ጣዖቶች መካከል አንዱ ነው። ስለዚህ ሙሐመድ የላህ ባሪያ ነበር። ስለዚህ አረባውያን ይህንን ላህ የሚባለውን ከ360 ጣዖቶች መካከል አንዱ የሆነውን ሲያመልኩ እንደነበር እናውቃለን። ስለዚህ ይህንን ሙሐመድ ይህንን ጣዖት ከጣዖቶች ሁሉ አንደኛ ብሎ ሌሎችን ጣዖቶች አስወግዶ ይህንን ጣዖት አምላክ አድርጎ ወሰደው። ስለዚህ በእውነት ሊመለክ የሚችል አምላክ ሳይሆን ጣዖት እንደሆነ ልነግርህ እፈልጋለሁ። አንተ እንዳልከው ሕይወት ያለውም ይሁን ሕይወት የሌለው ነገር የሚመለክ አካል ጣዖት ነው ወይም ደግሞ ፍጡር ነው ብለሃል። ስለዚህ አላህ ጣዖትም ነው ፍጡሩም ነው ማለት ነው። እግዚአብሔር አምላክ እውነተኛ አምላክ እንደሆነ ግን ነቢያቶችም ሐዋርያቶችም እስራኤልም ሰብከውታል። ለምሳሌ ያክል ኢሳይያስ 45 ቁጥር 5 እስከ 6 ላይ እግዚአብሔር ከኔ ሌላ አምላክ የለም በማለት ሁሉን ነገር ዘግቶታል። ከእግዚአብሔር በቀር ሌላ አምላክ የለም። ስለዚህ ከእግዚአብሔር ውጭ የሚመለክ ነገር በሙሉ ጣዖትና ፍጡር ነው። ስለዚህ አላህ ጣዖትና ፍጡር ነው። ይህንን በደንብ አስምረን እንድትሰማኝ እፈልጋለሁ። ሌላው ደግሞ የዋሻው ትልቅ ውሸት አለ። እኛ ክርስቲያኖች አምላክ የአምላክነት ባህሪ፣ ሰው የሰውነት ባህሪ እንጂ አምላክ የሰውነት ባህሪ ያለው የአምላክነት ባህሪ የለውም ብለን አስተምረን አናውቅም። ይሄ ያንተ ውሸት ነው። ከዛ ይህን ውሸትህን እኛ ላይ ለጠፍክና እኛ እንደምናምን አድርገህ ወሰድክና ተቃውሞህን መልሰህ ደግሞ አቀረብክ። ስለዚህ ይሄ ላም ባልዋለበት ኩበት ለቀማ አይነት ነገር ነው። ስለዚህ ባልዋልንበት አውለህን ከዛ ደግሞ መልሰህ ትቃወመናለህ። ይሄ ደግሞ ውሸት ነው። ውሸት ደግሞ ኃጢአት ነው። ስለዚህ መጀመሪያ ምህና logic ኡን ከመናቅህ በፊት አንተ ነገሩ ገብቶሃል። ስለዚህ ነገሩ ስላልገባ የወሰድከው logic ተራ logic ነው ማለት ነው። ሌላው ደግሞ ስለ ቁርአን አላህ ልጅ አልያዘ የሚለውን ሐሳብ ስትናገር ምን ብለሃል? ከክርስቲያኖች ጋር አያይዘዋል። በነገራችን ላይ ቁርአን ክርስቲያኖችን አይደለም የሚቃወመው። ቁርአን የሚቃወመው የራሱን ሐሳብ ነው። አንተ ቅድም እንዳደረግከው ክርስቲያኖች አምላክ ልጅ አለው ሲሉ አምላክ ሚስት አግብቶ ወለደው ብለው ነው የሚያምኑት የሚል የራሱን ፈጠራና የራሱን ሀሳብ ይወስድና ከዛ ይህንን በመቃወም ላይ ትምህርቱን ይመሰርታል። እኛ ክርስቲያኖች አምላክ ሚስት አግብቶ ወለደ ብለን አስተምረንም አናቅም፣ አላስተማርንም፣ መጽሐፍ ቅዱስም አይናገርም። እኛ የእግዚአብሔር ልጆች ነን ስንል ለተቀበሉት በስሙ ላመኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንደሚል ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እኛ በማመንና በመቀበል ያገኘነው የጸጋ ልጅነት እንጂ አምላክ ሚስት አግብቶ የወለደ ልጆች አይደለም። ለምሳሌ እኔ ሙስሊም ነበርኩ። በ26 ዓመቴ ከእስልምና ወጥቼ ክርስትናን ተቀበልኩ። በዛን ቅጽበት የእግዚአብሔር ልጅ ሆኛለሁ። ስለዚህ ያ ማለት እግዚአብሔር ሚስት አግብቶ ወለደ ማለት አይደለም። ስለዚህ ቁርአን ስለ ክርስቲያኖች አስተምሮ አያውቅም። አላህ ስለ ክርስቲያኖች አስተምሮ አያውቅም። እሱ ራሱ ያምናሉ ብሎ ያስበውን እርሱን ከወሰደ በኋላ ነው ተቃውሞውን በዛ ላይ የመሰረተው። ስለዚህ ወንድሜ አንተም like ቁርአን ነህ ማለት ነው። እሺ፣ እኛ የምናምነው ምንድን ነው? እኛ እግዚአብሔር አምላክ ነው፣ የአምላክነት ባህሪ ያለው ብለናል። ሰውነት ደግሞ የሰውነት ባህሪ ያለው ብለናል። እኛ እግዚአብሔር ሰው ሆነ ስንል ተለወጠ ማለታችን ሳይሆን በሰውነት ተገለጠ ማለታችን ነው። ተለወጠና ተገለጠ ይለያል። እግዚአብሔር አምላክ የአምላክነት ባህሪውን ሳይለቅና ሳይተው ሰውነትን ገንዘቡ አድርጓል ብለን እናምናለን። ሰውነትን ስንል ይህን አካል ማለት ሳይሆን የሰውን ባህሪ ማለት ነው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል አምላክነት የሰውነት ባህሪ ያለው ማለታችን አይደለም። ስለዚህ አምላክነት የአምላክነት ባህሪ፣ ሰውነት የሰውነት ባህሪ፣ እነዚህን ሁለት ባህሪዎች ይዟል ብለን ነው የምናምነው። አላህ ደግሞ ይህን ማድረግ አይችልም። ምክንያቱም አላህ ፍጡር ነው፣ ስለሚመለክ ጣዖት ነው። ይህንን በደንብ እንድታስረግጥ እፈልጋለሁ። ሌላው ደግሞ እግዚአብሔር ሁሉን ይችላል ስንል ባህሪውን ሳይቀይር መሆኑን እኛ እናውቃለን። አንተ ግን ይችን ዘለሃታል። ክርስቲያኖች እግዚአብሔር ሁሉን ይችላል ሲሉ ባህሪውን ሳይለውጥ መሆኑን ማወቅ ነበረብህ። ይችን የዘለልካት አንተ ሁን ብለህ ነው። እኛ እግዚአብሔር ሁሉን ይችላል ስንል ባህሪውን ሳይለውጥ ሁሉን ማድረግ ይችላል ማለታችን ነው። ስለዚህ እግዚአብሔር እግዚአብሔርነቱን ሳይለውጥ ሰውነትን ገንዘቡ አድርጓል ብለን እናምናለን። ይህን ደግሞ የእግዚአብሔር ሁሉን ቻይነትና ሁሉን አድራጊነት ያስረዳናል። እግዚአብሔር ሁሉን ቻይ ነው። ሰው መሆን ይችላል። ሰው መሆን ይችላል ማለት ባህሪውን ሳይለቅ፣ መለኮትነቱን ሳይለቅ፣ በመለኮትነት ላይ ምንም ነገር ሳይጨመርበት ሳይቀነስበት ሰውነትን ገንዘቡ አድርጓል ብለን እናምናለን። ለማንኛውም ወንድሜ ጣዖትን ከማምለክ ራስህን አንጽተህ በክርስቶስ ኢየሱስ አምነህ የዘላለም ሕይወት ይኑርህ። ዞሮ ዞሮ እስልምናን አመንክም አላመንክም ገሃነም መግባት አይቀርም። ስለዚህ ወንድሜ ወደ እሷ ከምትወርድ ይልቅ ከእሷ ከገሃነም ሊያድንህ ወደሚችለው አሁን ራሱ ዋስትና ሊሰጥ ወደሚችለው ወደ ክርስቶስ ኢየሱስ ነው። ሻሎም።